አንዴ በድጋሚ ለእነዚህ ለህፃናት ሞቅ እናድርግላቸው። እሺ፣ ሁሉ የእናንተን የምረቃ ስነ ስርዓት ሞቅ ለማድረግና ትዝታ ለመጣል ነው ልጆቹ የመጡት። እናመሰግናለን። ከዚህ በኋላ ዶክተር አባተ ጌታሁን የወሎ ዩኒቨርሲቲ ፕሬዝደንት አጠቃላይ የዓመቱን የስራ ክንውንና የእንኳን አደረሳችሁ መልእክት ወይ እንኳን ደስ አላችሁ መልእክት ያስተላልፉልናል። ዶክተር አባተን እጋብዛለሁ።
እንደምን አደራችሁ። እጅግ የተከበሩ አቶ አበበ ገብረ መስቀል የደሴ ከተማ ከንቲባና የወሎ ዩኒቨርሲቲ ምክትል ቦርድ ሰብሳቢና የዕለቱ የክብር እንግዳ፣ የተከበራችሁ የሴኔት አባላት፣ የተወደዳችሁ የዛሬ ምሩቃን ተማሪዎቻችን፣ የተወደዳችሁ የተማሪዎች ቤተሰቦች፣ እዚህ የተጋበዛችሁ እንግዶቻችን፣ ክቡራትና ክቡራን፣ በዛሬው ዕለት ለምረቃ ያበቃችሁ ተማሪዎች በቁጥር 359 ወንድ፣ 70 ሴት፣ በድምሩ 429 ስትሆኑ እጅግ ዝቅተኛ ቁጥር ያለው ተማሪ ቢሆንም ታሪካዊ ስራ በሕይወታችሁ አንዱ ታላቅ ገድል ያሳለፋችሁበት ስለሆነ እንኳን ደስ አላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። ውድ ተመራቂዎች፣ ይህ ምርቃት ታሪካዊም ልዩም ነው። እዚህ እጅግ ፈተና በበዛበት ወቅት ይህንን ተግዳሮት ተቋቁማችሁ ለዚህ በመብቃታችሁ እና በርካታ ገድሎች የተፈጸሙበት፣ በርካታ ፈተናዎች ያለፍንበት ዓለም በመሆኑ በታሪክ እጅግ እጅግ አስደናቂ ነው። ለመጥቀስ ያክል ከርታታው አባይ ለም አፈራችንን ከጠውላጋና ገጣጣ ደረታችን ላይ ያለ ርኅራሄ ለዘመናት እየጠረገ ሲነጉድ የነበረው የህዳሴ ግድብ የመጀመሪያ ዙር 10 እጅ ወይም 4.9 ቢሊዮን ኪዩቢክ ሜትር ውሃ ሙሊት በተጠናቀቀበት ማግስት በመሆኑ ይህ ምርቃት ልዩ ያደርገዋል። በተጨማሪም ሁላችሁም እንደምታውቁት ሀብታም ገጠር ከተማ ሳይለይ ዓለምን እየተፈታተነና እያሸበረ ሕይወትን እየቀጠፈ ያለው የኮሮና ቫይረስ በተከሰተበት ወቅት መሆኑ እንዲሁ ሌላው ታሪካዊ ያደርገዋል። በአሁኑ ወቅት በአንዳንድ ሀገራት የሀገራችን ክፍሎች ከኮሮና ቫይረስ በባሰ ከውስጣችን በበቀሉ ሰው መሰል ኮሮናዎች ፍጹም ለዘመናት ተጋምደን ኢትዮጵያዊነት ያጋመደን ኢትዮጵያዊነት አንጻር በእኛ ይፈጠራል ተብሎ የማይገመት ዘግናኝ ሰብአዊና ቁሳዊ ውድመት እየደረሰ ባለበት ወቅት በመሆኑ ሌላው ልዩ ያደርገዋል። በዚህም ምክንያት በርካታ በፖለቲካ፣ ኢኮኖሚ፣ ማህበራዊ ድባቦች በጨገጉበት ወቅት በመሆኑ የተመራቂ ተማሪዎች ቁጥር የምርቃቱ ሂደት በኮሮና በታጎለበት ወቅት በመሆኑ በገደምዳሜም ቢሆን እንኳ ኦንላይን ትምህርት በተጀመረበት ወቅት በመሆኑ በርካታ ነገሮችን በመዘርዘር ይህ ምርቃት የተለየ ያደርገዋል። በዋናነት በዓለም ላይ በተለያየ ዘመናት የክፉ ቀን ቁጣ በፍጥነት ከዛመቱበት በሽታዎች መካከል ሳርስ፣ ማርስ፣ ኤቦላ፣ Spanish flu ታይፈስና ታይፎይድ በርካታ ሰዎችን በዓለማችን በተለያየ ዘመናት በወረርሽኝ መልክ ጨርሰዋል። እነሆ ኮሮናም ደግሞ በአጭር ጊዜ ዓለማችን ላይ ኢኮኖሚያችንን አድቅቋል፣ እያደቀቀም ይገኛል። ስነ ልቦናችንን ነክቷል። በርካታ ቁጥር ያላቸውን ሰዎችም በአጭር ጊዜ ለሞት ዳርጓል። እኛ ኢትዮጵያውያን በተለይ በሽታው የጠና የዘገነነ ያደርገዋል። ምክንያቱም ለዘመናት አብሮነት ከኖረው ባህላችን አንጻር ያለው አብሮ የመብላት፣ አብሮ የመኖር፣ አብሮ የመጸለይ፣ እድርና ቁብ በመጣል የቡና ተርቲብ፣ ደቦና ወንፈል የመሳሰሉት የአኗኗር ዘዴዎቻችን ቫይረሱን በፍጥነት የመሰራጨት ሂደት ያባብሱታልና ይህ ለዘመናት በደም ስራችን የሰረጸውን ጨክኖ መፋታት ይፈታተናል። ለዚህም አሁኑኑ መለያየት ካልጀመር በተለይ በቅርብ ጊዜ እየታየ ያለው የወረርሽኙ መሰራጨት አስፈሪ ያደርገዋል። ይህን የወረርሽኝ ለመቀልበስ ወሎ ዩኒቨርሲቲ የድሮ ወሎ መሰረት በማድረግ ደቡብ ወሎ፣ ደሴ ከተማ፣ ኮምቦልቻ ከተማ፣ ባቲ፣ ከሚሴ፣ ሰቆጣ 6 ግብረ ኃይል በማቋቋም በርካታ ስራዎችን እየሰራን እንገኛለን። ለዚህም ሕይወታቸውን ሳይሰስቱ በወጉ ባልተሟላ ሁኔታ በተለይ የሕክምና መምህራን ሰራተኞች እያደረጉት ላለው አንድ ጊዜ ምስጋና እንዲሰጡልኝ ለማመስገን እፈልጋለሁ። ውድ ተመራቂዎች፣ የከፍተኛ ትምህርት ተቋማት ስራ ፈጣሪ፣ ተመራማሪ፣ ችግር ፈች ምሁራን ለማፍራት በቁጥር ብቻ ሳይሆን በጥራት ላይ መሰራት እንዳለብን በማመን ለዚህ ስኬት ይሰራ ዘንድ ዩኒቨርሲቲያችን የራሱን ራዕይና ተልዕኮ በአዲስ መልክ በመከለስ አቅሙ በፈቀደ መጠን ጥራቱንና ተደራሽነቱን የተረጋገጠ ትምህርት ለመስጠት በዘመናዊ አደረጃጀት እየሰራ ይገኛል። አገር በቀል ትምህርትና ምርምርን ተግባራዊ በማድረግ የተለያዩ ስራዎች እየተሰሩ ይገኛሉ። የማህበረሰብ አገልግሎቻችን ችግር የሚቀርፉ፣ የምግብ ዋስትናን የሚያረጋግጡ፣ ሰላምን ለማረጋጋት የሚያነግሱ ስራዎችን ሳንታክት በመስራት ላይ እንገኛለን። በተለይም ከደቡብ ወሎ፣ ከደሴ ከተማና ከኦሮሞ ብሔረሰብ ዞን ጋር በመሆን የሶስትዮሽ እና የአራትዮሽ አንፎልፎም እቅድ በማቀድ እና በመተግበር የትምህርትና ቴክኖሎጂ ሽግግር በሁሉም የዩኒቨርሲቲያችን ማህበረሰብ አገልግሎት በቅንነትና በትጋት በመስራት በተገኘ ውጤት በተለያዩ መድረኮች ከልምድ ቀሳሚነት ወደ ልምድ ሰጭነት እየተሸጋገርን በመሆኑ ይህ ለወደፊቱ በስፋትና በጥልቀት ያሉትን ክፍተቶች በመከለስ ተጠናክሮ ከ2013 ጀምሮ በአዲሱ strategic plan እንዲሰራ እየተረባረብን እንገኛለን። ከላይ ለመግለጽ እንደሞከርኩት በተለይ አሁን በምንገኝበት ወቅት ሁላችንም ወደ ቀልባችን ተመልሰን በጥልቀትና በጥንቃቄ ማሰብ የሚጠይቅብን ወቅት ላይ እንገኛለን። እውነቱን ለመናገር በርካታ የእምነት ተቋማትና የሃይማኖት አባቶች ባሉበት ሀገር ሁላችንም በትምህርት የተሻለ ዲግሪ የያዝንበት በበዛንበት ዘመን ከምንስማማበት ይልቅ በበርካታ ነገሮች ራስ ወዳድነትና ብሶተኝነት ጎልቶ በሐሰት ትርክት በጥላቻ እና ጣልቶ አደሮች ነጉደናል። በተለይም ለዘመናት ገምዶ በያዘን የጋራ ታሪክ ላይ ንትርኩ እየበዛ የጋራ ሰንደቅ ዓላማ የለንም፣ የጋራ ጀግና የለንም፣ የጋራ ታሪክ የለንም፣ የጋራ ማንነት የለንም በሚሉ በጥቅም በጥቂት ቁጥራቸው ግን አቅማቸው ሰፊ በሆኑ እየተንገጫገጭ እንገኛለን። ወገኖቼ፣ ሁላችንም ማመን ያለብን በመጀመሪያ አንድ ሀገር ታሪክ በተሟላ መልኩ ተተንትኖና ዘርዝሮ ሚዛናዊ በተሞላበት አግባብ ሁሉንም የኋላ ዘመናት ታሪኮች አካቶና ሁሉንም ብሔር ብሔረሰቦች፣ ሕዝቦች ባስማማና ባማከለ መልኩ ሊገኝ አይችልም ብሎ ማሰብ ተገቢ ነው። በተለይ የታሪክ ጸሐፊዎች ከገዥ መደቦች ጋር ባላቸው የጥቅም ግንኙነት በመቀራረብ በመነሳት ለገዢዎች ወይም ለባለስልጣኖች የወገንተኝነት ታሪክ አጻጻፍ መንገድ በመከተላቸው የገዥ ታሪካችን ብቻ ጎልቶ እንዲታይ ታሪክ ጎልቶ እንዲታይ በር ከፍተዋል። እነዚህ እውነታዎች መነሻ በማድረግ የኢትዮጵያ ታሪክ ከብዙ ሺህ ዘመናት ጀምሮ አሁን እስካለንበት ድረስ አሁን ያለንበትን የያዝነውንና ጂኦግራፊ ቅርጽ መጠን እየሰፋና እየጠበበ በጊዜ ሂደት ተጨባጭ ብሔረሰቦችን የኢትዮጵያ ታሪክ ሲባል በዋናነት ከግዛት አሰፋፈርና አቀማመጥን በተጨማሪ የብሔር ብሔረሰቦችን ሕዝቦች የጋራ መጥፎ የሆነ ጥሩ ታሪክ ውጤት መሆኑ ሊታወቅ ይገባል። ክፍተቶች እንኳ ሲኖሩ አባቶቻችንና እናቶቻችን ፍቅርና ጥበብን ተላብሰው የኢዮብ ትዕግስትን ተክነው ልዩነታቸውን አንድነታቸውን፣ አንድነታቸው ልዩነታቸውን ሳያጠፋው ትልቅነትን ሽተውና ተግብረው የበርካታ ጸጋዎች ባለቤት ስለነበሩ እነሆ ትልቅ ነበርን እያልን በኩራት እየተረክን ለወደፊትም ትልቅ እንሆናለን እያልን በተስፋ እንድንጓዝ በመጓዝ ላይ ነን። ውድ ተመራቂዎች፣ የከፍተኛ ትምህርት ከላይ ለመግለጽ እንደሞከርኩት በርካታ ተግዳሮቶች ተደቅነውበት የሚገኝበት ወቅት ላይ ነው። በተለይም አሁን ወደ ቀልባችን ካልተመለስን በርካታ ችግሮችን ማስተናገድ ግድ ይላል። ሁላችንም በደንብ እንደምታውቁት ሀገራችን ኢትዮጵያ በተፈጥሮም በሰው ሰራሽ ጸጋዎች የበለጸገች፣ ተዝቆ የማያልቅ ሀብት ያላት፣ ግን ምን እናድርግ ውሃ ላይ ቁመን የሚጠማን፣ አረንጓዴ እያየን የሚርበን፣ በጥቃቅን ግጭቶች ክቡር የሆነውን ወገኖቻችንን እኛው በፈጠርነው ልዩነት ምክንያት ሕይወት የምንቀጥፍ፣ የችግሩ ዋና ምክንያት እኔ ነኝ ብለን ከማሰብ ጣታችንን ወደ ሌላ አካል በመጠቆም ተሸንፎ ማሸነፍ ሳይሆን በተፈጥሮ የተቸረውን ሰው ሰራሽና ጊዜ አመጣሽ ኩነትን በመፈብረክ የሞራልና የመንፈስ ድልብ ንቅዘት በመላመድ ለዘመናት ቆሞ ቀር ትርክቶችን እየተጋትንና እየጋትን በመቆየታችን ከዋልታ ረገጥ ትርክቶች ጋር ላለመፋታት በቁም ድባብ ተጀቡነን የተለያየ ጥጎች ወይም ዋልታዎች ላይ ተቸንክረን እንገኛለን። ከዚህ ትውልድ ገዳይ እሳቤ እንፋታ ዘንድ ዘመኑ የዋጀ አመለካከት ለውጥ ያስፈልገናል። ምክንያቱም በያዝነው በ21ኛው ክፍለ ዘመን የአንድ አገር ክብርና በራስ መተማመን የላቀ ደረጃ የሚደርሰው ተፈጥሮ በለገሰችው እምቅ ጥሬ ሀብት ማለትም የመሬት ለምነት፣ የማዕድናት ክምችት፣ በርካታ ወንዞችና ሐይቆች የሚፈሱባት ምቹ ስነ ምህዳር ያለው ወዘተ ብቻ አይደለም። ይልቁንም አስተማማኝ ሰላምን በማረጋገጥ ከሌሎች ሀገራት ጋር በመቆራኘት እነዚህን የተፈጥሮ ሀብቶች ዘመናዊ ቴክኖሎጂን ተጠቅሞ ለሰው ልጅ ጥቅሞች በመለወጥ ምርታማ ማድረግ ሲቻል ብቻ ነው። በተለይ በአባይ ተፋሰስ ሀገራት ሆነ ለዓለም አቀፍ ማህበረሰብ ለህዳሴው ግድብና ስለ አባይ ሳይንሳዊ መረጃዎችን እንዲደርስ የተለያዩ ዓለም አቀፍ ቋንቋዎችን በተለያዩ የዓለም አቀፍ ቋንቋዎች በተቋማችን በመክፈት ሳይንሳዊ ምርምርን ህትመት በማድረግ ብዙሃን መገናኛዎችም ተደራሽ በማድረግ መስራት ይጠበቅብናል። መጨረሻም ውድ ተመራቂዎች፣ ለማስተላለፍ የምፈልገው እንደምታውቁት ትምህርት የእድሜ ልክ ስራ ነው። በትምህርት ተኮትኩታችሁ የእውቀት ብርሃን የሆነውን ሀብትና መሳሪያ ይዛችሁ በመመረቃችሁ ሀገራችሁና ራሳችሁን ከድህነት ቀንበር ማላቀቅ ለነገ የማይባል ቁልፍ ጉዳይ ነው። በመሆኑም ትግላችሁን በግልም ሆነ በቡድን በማጧጧፍ አሁን የቆሰለውን ድህነት አርቃችሁ እንድትቀብሩ አደራ እያልኩ፣ ባለፉት የተከታታይ ዓመታት በተለይም በዚህ ዓመት ያገኛችሁት ትምህርት ከመምህራን፣ ከእርስ በርስና ከመጽሐፍ በግል ጥረታችሁ ጭምር ቢሆንም በአጠቃላይ ከዩኒቨርሲቲ የቀሰማችሁት እውቀት እንደሆነ ይታመናል። ነገር ግን ብዙዎቻችሁ ከስራ ዓለም የመጣችሁና ስራ ያላችሁ በመሆኑ ካሁን በኋላ አስተማሪያችሁ ስራ ሲሆን ትምህርት ቤታችሁ ደግሞ ህብረተሰቡ መሆኑን ተገንዝባችሁ መንቀሳቀስ ይጠበቅባችኋል። ስለዚህ ስራን ጠብቀን የምናገኘው ሳይሆን ፈልገን ወይም ፈጥረን ራስን ሀገርን የምንጠብቅበት መሳሪያ በመሆኑ በመሳሪያው መጠቀም ደግሞ የእናንተው ኃላፊነት መሆኑን ተገንዝባችሁ ማንኛውም ከባቢያዊ እድሎችን ለመጠቀም ጥረት ማድረግ ይገባችኋል። እንዲሁም በማንኛውም አጋጣሚ በየዕለቱ በመማርና በመመራመር ሁልጊዜ በለውጥ ዑደት ውስጥ እንዳለችው ዓለም ራሳችሁን እየቀየራችሁ ሳትታክቱ ከሕዝባችሁ ጋር መስራት ይጠበቅባችኋል። ይህ ይሳካ ዘንድ ዩኒቨርሲቲያችሁ ከጎናችሁ መሆኑን ለመግለጽ እወዳለሁ። መጨረሻ ይሄ ፕሮግራም በዚህ መልክ የተሳካ እንዲሆን የተለያየ ጥረት ላደረጋችሁ አካላት የወሎ ላሊበላ ባህል፣ ሰርከስ ኢትዮጵያ፣ ሰርከስ ደሴ እና ሌሎቻችሁም የከፍተኛ ምስጋና ለማቅረብ እወዳለሁ። መጨረሻም ክቡር አቶ አበበ ገብረ መስቀል ወደ መድረክ በመምጣት ለተመራቂዎቻችን የስራ መመሪያ ይሰጡ ዘንድ ጋብዛለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ ዶክተር አባተ ጌታሁን የወሎ ዩኒቨርሲቲ ፕሬዝዳንት፣ የተከበራችሁ የሴኔት አባላት እንዲሁም የወሎ ዩኒቨርሲቲ አመራሮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የዩኒቨርሲቲ መምህራንና የአስተዳደር ሰራተኞች እንዲሁም የዕለቱ ተመራቂዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የዕለቱ ተመራቂዎች ላለፉት ተከታታይ ዓመታት ትምህርታችሁን ተከታትላችሁ በአባይ የመጀመሪያው የውሃ ሙሌት ማግስት ለምረቃ በመብቃታችሁ የተሰማኝን ደስታ በራሴና በአስተዳደር እና በቦርዱ አባላት ስም እንኳን ደስ አላችሁ ማለት እፈልጋለሁ። ውድ ተመራቂዎች፣ እንደምታውቁት ሀገራችን ኢትዮጵያ ከመጀመሪያው የእድገትና ትራንስፎርሜሽን እቅድ ትግበራ ወዲህ መላውን ዓለም ባስደነቀ ሁኔታ በህዳሴ ጉዞ ላይ የምትገኝ ሀገር መሆኗ፣ የጉዞው ግብም ሰላም፣ ሰፊ ማህበራዊ መሰረት ያለው ፈጣን ልማት፣ የዲሞክራሲ ስርዓት፣ መልካም አስተዳደር ግንባታ መሆኑ ግልጽ እየሆነ መጥቷል። ግባችንም በጋራ ርብርብ በማሳካት በ2017 ዓ.ም በህዝብ ተሳትፎ መፈቃቀር ላይ የተመሰረተ ዲሞክራሲያዊ ስርዓትና መልካም አስተዳደር የሰፈነባት፣ ማህበራዊ ፍትህ የነገሰባት፣ ከድህነት ተላቃ መካከለኛ ገቢ ያላት ኢትዮጵያን እውን ማድረግ የሚል ራዕይ ይዘን በመንቀሳቀስ ላይ እንገኛለን። ስለዚህ ሀገራችን የጀመረችውን የህዳሴ ጉዞ በማስቀጠልና የበለጸገች ኢትዮጵያን በመገንባቱ ሂደት ወጣቱ በተለይ ምሁሩ ወጣት የላቀ ድርሻ መወጣት ይጠበቅበታል። ዓለም በቴክኖሎጂ እድገት እየመጠቀች ባለችበትና የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዓለምን ወደ አንድ መንደርነት እያቀራረበ በመሆኑ በዚህ መድረክ ተወዳዳሪ ሆኖ መገኘት የአንድ ሀገር እድገት ወሳኝ ሚና ነው። በተለይም ሀገራችን ወደ ማኒፋክቸሪንግ ኢንዱስትሪ ለምታደርገው ሽግግር የዕለቱ ተመራቂዎች በሰለጠናችሁበት ይህን ኃላፊነት ለመወጣት በሚያስችል ቁመና መገኘት ይኖርባችኋል። ስለሆነም የሀገራችን መጻኢ ብልጽግና ተስፋ ስለሆናችሁ ይህን ታላቅ ኃላፊነት አሁን የያዛችሁትን እውቀትና ክህሎት በመጠቀም እንድትወጡ ሀገራችሁ ታላቅ ተስፋ ጥላባችኋለች። ስለሆነም ይህን ኃላፊነት በአግባቡ በመገንዘብ ምንም የምታባክኑት ጊዜና እውቀት ሳይኖር ለሀገራችሁ እድገትና ለሕዝባችሁ ተጠቃሚነት ጉልህ ሚና እንድትጫወቱ አደራ ጭምር ማለት እፈልጋለሁ። የተከበሩ አቶ ዶክተር አባተ የወሎ ዩኒቨርሲቲ ፕሬዝዳንት፣ የተከበራችሁ የሴኔት አባላት፣ ውድ ተመራቂዎች፣ ከዚህ ረገድ ወሎ ዩኒቨርሲቲን በሚገኝበት አካባቢ ሀገራዊና ኢኮኖሚያዊ ማህበራዊ ሁኔታን አንጻር ከፍተኛ ኃላፊነት የተጣለበት በመሆኑ የአካባቢውን ችግር በማቃለል ከአካባቢው መስተዳድር ጋር እጅና ጓንት ሆኖ እየሰራ በመሆኑ ይህን አሁን እየሰራ ያለውን በትምህርት፣ በማህበረሰብ አገልግሎት፣ በምርምር ይበልጥ ተጠናክሮ እንዲቀጥል እየጠየቅኩ ከተማችን የተለመደውን አጋርነታችን አጠናክረን ሁለንተናዊ ድጋፍ እንደምናደርግ ለመግለጽ እወዳለሁ። እንዲሁም በዚህ ዘመንም ከምንም በላይ ታሪካችን በሚዛናዊነት በመመልከትና የጋራ እሴቶቻችንን አጉልተን በማውጣት ከመጥፎ ታሪካችን መማር እንዳለብንና የአሁኑ ትልቁ ጠላታችን የሆነውን ድህነት እንዲሁም ኮሮና ቫይረስ መሆኑን በዘመነ ግሎባላይዜሽን በማንኛውም ሀገር ተገዶ ለመኖር ሲል ወደ እናንተ መንደርነት በመቀየሩ ልዩነታችንን ውበታችንና ሀብታችን በማድረግ በሀገራችን ጉዳይ በመንደር፣ በጎጥ፣ በሃይማኖትና በፖለቲካ አመለካከት ሳንለያይ በአንድ ሀገራዊ ልብ እሳቤ፣ በአንድ ሀገራዊ ሳምባ ክፉንም ደጉንም በይቅርታ ሳምባ መተንፈስ ስንችል ብቻ መሆኑን ለመግለጽ እወዳለሁ። ግሎባላይዜሽን ከላይ የተጠቀሰውን ትሩፋት እንድንቀድስ ብቻ ሳይሆን መጥፎ ቀውሶችንም እንድንጋራ በር በመክፈቱ እነሆ ኮሮና የሚባል ዓለም አቀፍ ወረርሽኝ አጠቃላይ ሀገራዊ፣ ማህበራዊና ኢኮኖሚያዊ ጸጋዎቻችንን እያናጋ ይገኛል። በመጨረሻም ለመንግስታችን ከፍተኛ ምስጋና ለማቅረብ እየወደድኩ፣ ምክንያቱም መንግስት ያለማቋረጥ ከፍተኛ በጀትና ቅርብ ክትትል ባያደርግልን ኖሮ አሁን ከደረስንበት ደረጃ ልንደርስ ስለማንችል፣ እንዲሁም ወሎ ዩኒቨርሲቲ በተለይ በዚህ ዓመት የኮሮና ቫይረስ በሽታን ለመከላከልና ለመቆጣጠር ከከተማው አስተዳደር ጋር በጋራ በመስራቱ ሰፊ ርብርብ በማድረጉ ይህም በሽታ በአሁኑ ሰዓት ለመቆጣጠርና ለመከላከል በሚቻልበት ሁኔታ ላይ መድረሳችን የወሎ ዩኒቨርሲቲ አመራርን በድጋሚ እንድታመሰግኑልኝ እጠይቃለሁ። በአጠቃላይ ይህ ውጤት የተገኘው በዩኒቨርሲቲ ቦርድ አባላት፣ በማኔጅመንት፣ በመምህራንና ሰራተኞች እንዲሁም በእናንተ ተማሪዎች ጭምር በመሆኑ የአካባቢው ማህበረሰብና የመንግስት የግል አካላት ያለሰለሰ ጥረትና ጥምር ስራ ነውና ሁላችንም ለእነዚህ አካላት በሙሉ አሁንም በድጋሚ ምስጋና እንድታቀርቡልኝ እጠይቃለሁ። አመሰግናለሁ። ኮሮናን በጋራ እንከላከል። መልካም የስራ ዘመን ይሆንላችሁ። በድጋሚ እንኳን ደስ አላችሁ።
እሺ፣ አሁንም በድጋሜ በዚህ በአዳራሽ ውስጥ የምትገኙ ተመራቂዎች እንዲሁም በወሎ ዩኒቨርሲቲ የፌስቡክ አድራሻ በቀጥታ የምትከታተሉ ተመራቂዎቻችን በድጋሜ አሁንም እንኳን ደስ ያላችሁ እላለሁ። ቀደም ብለው የስራ መመሪያም እንደዚሁ ዓመታዊ ሪፖርትም ላቀረቡልን ዶክተር አባተና ለአቶ አበበ ገብረ መስቀል እጅግ የላቀ አክብሮት አለን። እናመሰግናለን። አንድ ጊዜ ሞቅ ብታደርጉልን። እሺ፣ በፕሮግራማችን መሰረት ከዚህ በኋላ የሚቀጥለው የወሎ ዩኒቨርሲቲ ሬጅስትራር እና አሉምናይ ዳይሬክተር ዶክተር ገዛኸኝ አሰፋ የተመራቂ ተማሪዎችን ሪፖርት ያቀርባሉ። እግረ መንገዳቸውም ኮሌጆችን፣ ተቋሞችንና ትምህርት ቤቶችን ተማሪዎቻቸውን እንዲያስመርቁ እግረ መንገዳቸውን እንዲጋብዙልኝ ጠይቃለሁኝ። አመሰግናለሁኝ።
እንደምን አደራችሁ። የተከበሩ አቶ አበበ ገብረ መስቀል የደሴ ከተማ ከንቲባና የወሎ ዩኒቨርሲቲ አስተዳደር ቦርድ ምክትል ሰብሳቢ፣ የተከበሩ ዶክተር አባተ ጌታሁን የወሎ ዩኒቨርሲቲ ፕሬዝዳንት፣ የተከበራችሁ የወሎ ዩኒቨርሲቲ አስተዳደር ቦርድ አባላት፣ የተከበራችሁ የወሎ ዩኒቨርሲቲ ሴኔት አባላት፣ የተከበራችሁ የዩኒቨርሲቲው መምህራንና ሰራተኞች፣ የተከበራችሁ የዕለቱ ተመራቂዎችና ቤተሰቦች፣ እንኳን ለ2012 ዩኒቨርሲቲያችን በዛሬው ዕለት በመደበኛ፣ በኤክስቴንሽን እና በክረምት መርሃ ግብር ያስተማራቸውን በኦንላይን እያስመረቀ ይገኛል። በዚህም የምረቃ በዓል በደሴና በኮምቦልቻ ካምፓስ በ49 የድህረ ምረቃ ፕሮግራሞች በመደበኛ፣ በኤክስቴንሽን እና በክረምት መርሃ ግብሮች ያስተማራቸውን ተማሪዎች ያስመርቃል። የወሎ ዩኒቨርሲቲ ሴኔት ሐምሌ 30 ቀን 2012 ዓ.ም ባደረገው ስብሰባ በተለያዩ የድህረ ምረቃ ፕሮግራሞች ያሰለጠናቸውን ተማሪዎች ውጤት መርምሮ እንዲመረቁ ባጸደቀው መሰረት በደሴና በኮምቦልቻ ግቢዎች ወንድ 350፣ ሴት 69፣ በድምሩ 419 የድህረ ምረቃ ተማሪዎችን የሚያስመርቅ ሲሆን አጠቃላይ ዝርዝሩም እንደሚከተለው ይሆናል። በግብርና ኮሌጅ በመደበኛ ፕሮግራም ወንድ 10፣ ሴት 4፣ በድምሩ 14፣ በኤክስቴንሽን ወንድ 11፣ ሴት 1፣ ድምር 12፣ በክረምት ወንድ 3፣ ሴት የለም፣ በድምሩ 24 ወንድ፣ 5 ሴት፣ ድምር 29። በቢዝነስና ኢኮኖሚክስ ኮሌጅ በመደበኛ ፕሮግራም 57 ወንድ፣ 16 ሴት፣ በድምሩ 73፣ በኤክስቴንሽን ፕሮግራም ወንድ 82፣ ሴት 8፣ በድምሩ 90፣ በክረምት መርሃ ግብር 3 ወንድ፣ በድምሩ 142 ወንድ፣ 24 ሴት፣ በድምር 166። በሕክምናና ጤና ሳይንስ ኮሌጅ በመደበኛው ፕሮግራም 46 ወንድ፣ 12 ሴት፣ በድምሩ 14፣ በኤክስቴንሽን መርሃ ግብር ወንድ 39፣ ሴት 2፣ በድምሩ 41፣ በክረምት መርሃ ግብር 3 ወንድ፣ በድምሩ 88 ወንድ፣ 14 ሴት፣ ድምር 102። በተፈጥሮ ሳይንስ ኮሌጅ በመደበኛው ፕሮግራም 10 ወንድ፣ አንድ ሴት፣ በድምሩ 11፣ በኤክስቴንሽን ፕሮግራም 11 ወንድ፣ ሁለት ሴት፣ በድምሩ 13፣ በክረምት ፕሮግራም 16 ወንድ፣ 3 ሴት፣ በድምሩ 19። በአጠቃላይ በዚህ ኮሌጅ 37 ወንድ፣ 6 ሴት፣ በድምሩ 43። በማህበራዊና ሰብአዊ ሳይንስ ኮሌጅ በመደበኛ ፕሮግራም 8 ወንድ፣ 3 ሴት፣ በኤክስቴንሽን በድምሩ 11፣ በኤክስቴንሽን ፕሮግራም ወንድ 9፣ ሴት 1፣ ድምር 10፣ በክረምት ፕሮግራም ወንድ 17፣ ሴት 8፣ በድምሩ 25። በአጠቃላይ በዚህ ኮሌጅ 34 ወንድ፣ 12 ሴት፣ በድምሩ 46። በመምህራን ትምህርትና ስነ ባህሪ ተቋም በመደበኛው 6 ወንድ፣ ሁለት ሴት፣ በድምሩ 8፣ በኤክስቴንሽን መርሃ ግብር ወንድ 3፣ ሴት የለም። በክረምት መርሃ ግብር ወንድ 6፣ ሴት 2፣ በድምሩ 8። በአጠቃላይ በዚህ ኮሌጅ 18 15 ወንድ፣ 4 ሴት፣ በድምሩ 19። የህግ ትምህርት ቤት በመደበኛ ፕሮግራም አንድ ሴት። በኢንጂነሪንግ ኮሌጅ በመደበኛ ፕሮግራም አራት ወንድ፣ አንድ ሴት፣ በድምሩ 5፣ በኤክስቴንሽን ፕሮግራም አንድ ወንድ፣ የክረምት የለም፣ በድምሩ አምስት ወንድ፣ አንድ ሴት፣ ድምር 6። በኢንፎርማቲክስ ኮሌጅ በመደበኛው ፕሮግራም አምስት ወንድ፣ ሁለት ሴት፣ ድምር 7፣ በኤክስቴንሽን እና በክረምት የለም። በአጠቃላይ በዛሬው ዕለት በድህረ ምረቃ መርሃ ግብር በመደበኛው ጊዜ እየተመረቁ በድምሩ 350 ወንድ፣ ሴት 69፣ ድምር 419። በተጨማሪም በተለያዩ ምክንያቶች ዘግይተው የነበሩ በቅድመ ምረቃ የተመረቁ 10 ተማሪዎች በዚህ ዕለት የቀረቡ ሲሆን በጥቅምትና በሰኔው በጥቅምት የሴኔት ጉባኤ በቅድመ ምረቃ መርሃ ግብር ወንድ 1623፣ ሴት 594፣ በድምሩ 2217 በቅድመ ምረቃ፣ በድህረ ምረቃ ወንድ 215፣ ሴት 40፣ በድምሩ 255። በመጋቢት የሴኔት ጉባኤ በቅድመ ምረቃ መርሃ ግብር ወንድ 152፣ ሴት 84፣ በድምሩ 236 እና በድህረ ምረቃ ወንድ 138፣ ሴት 29፣ በድምሩ 167 የተመረቁ ሲሆን በአጠቃላይ በዚህ ዓመት በቅድመ ምረቃ ወንድ 1783፣ ሴት 680፣ በድምሩ 2463፣ በድህረ ምረቃ ወንድ 703፣ ሴት 138፣ በድምሩ 841። በአጠቃላይ በዚህ ዓመት ወንድ 2486፣ ሴት 818፣ በድምሩ 3304 ተማሪዎች በዛሬው ዕለት ተመርቀዋል።
በመቀጠል ከዚህ ቀጥሎ በምጠራው ቅደም ተከተል መሰረት የኮሌጅ ዲኖች ወደ መድረክ በመምጣት የክብር እንግዳውን በማስፈቀድ ተመራቂዎች መመረቃቸውን በማብሰር እንድታስመርቁ እጠይቃለሁ። ቅደም ተከተሉም የግብርና ሳይንስ ግብርና ኮሌጅ፣ የቢዝነስና ኢኮኖሚክስ ኮሌጅ፣ የሕክምናና ጤና ሳይንስ ኮሌጅ፣ የተፈጥሮ ሳይንስ ኮሌጅ፣ የማህበራዊና ሰብአዊ ሳይንስ ኮሌጅ፣ የመምህራን ትምህርት እና ስነ ባህሪ ኮሌጅ፣ የህግ ትምህርት ቤት፣ የኢንጂነሪንግ ኮሌጅ እና የኢንፎርማቲክስ ኮሌጅ ናቸው። ተመራቂዎች እንኳን ደስ አላችሁ። አመሰግናለሁ። የግብርና ኮሌጅ ዲን ዶክተር አሊ ሰይድ።
እሺ፣ አመሰግናለሁ። በግብርና ኮሌጅ ስር የቀረቡ እጩ ተመራቂዎችን እንዳስመርቅ ይፈቅዱልኝ ዘንድ የዕለቱን የክብር እንግዳ በአክብሮት እጠይቃለሁ። አመሰግናለሁ። ውድ የግብርና ኮሌጅ እጩ ተመራቂዎች በያላችሁበት ከመቀመጫችሁ እንድትነሱ እጋብዛለሁ። የወሎ ዩኒቨርሲቲ ሴኔት ሐምሌ 30 ቀን 2012 ባደረገው ስብሰባ ውጤታችሁን መርምሮ እንድትመረቁ በወሰነው መሰረት የተመረቃችሁ መሆኑን ለማብሰር መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ተመርቃችኋል። እንኳን ደስ ያላችሁ። እንድትቀመጡ እጠይቃለሁ።
የቢዝነስና ኢኮኖሚክስ ኮሌጅ ዲን ዶክተር ግርማ ታደሰ።
በቢዝነስና ኢኮኖሚክስ ኮሌጅ ስር የቀረቡ እጩ ተመራቂዎችን እንዳስመርቅ ይፈቀድልኝ ዘንድ የዕለቱን የክብር እንግዳ በአክብሮት እጠይቃለሁ። አመሰግናለሁ። ውድ የቢዝነስና ኢኮኖሚክስ ኮሌጅ ተመራቂዎች በያላችሁበት ከመቀመጫችሁ እንድትነሱ ጋብዛለሁ። የወሎ ዩኒቨርሲቲ ሴኔት ሐምሌ 30 ቀን 2012 ዓ.ም ባደረገው ስብሰባ ውጤታችሁን መርምሮ እንድትመረቁ በወሰነው መሰረት የተመረቃችሁ መሆኑን ለማብሰር መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ ጠይቃለሁ። ተመርቃችኋል፣ እንድትቀመጡ ጋብዛለሁ። አመሰግናለሁ።
የሕክምናና ጤና ሳይንስ ኮሌጅ ዲን አቶ ወንድማገኝ ደምስስ።
አመሰግናለሁ። በሕክምናና ጤና ሳይንስ ኮሌጅ ስር የቀረቡ እጩ ተመራቂዎችን እንዳስመርቅ ይፈቅዱልኝ ዘንድ የዕለቱን የክብር እንግዳ በአክብሮት እጠይቃለሁ። አመሰግናለሁ። ውድ የሕክምናና ጤና ሳይንስ ኮሌጅ እጩ ተመራቂዎች በያላችሁበት ከመቀመጫችሁ እንድትነሱ ጋብዛለሁ። የወሎ ዩኒቨርሲቲ ሴኔት ሐምሌ 30 ቀን 2012 ዓ.ም ባደረገው ስብሰባ ውጤታችሁን መርምረው እንድትመረቁ በወሰነው መሰረት የተመረቃችሁ መሆኑን ለማብሰር መነሳንሳችሁን ከቀኝ ወደ ግራ እንድታዞሩ ጠይቃለሁ። ተመርቃችኋል። እንኳን ደስ አላችሁ። እንድትቀመጡ ጋብዛለሁ።
እናመሰግናለን። በመቀጠል የተፈጥሮ ሳይንስ ኮሌጅ ዲን አቶ ዳኛቸው ሙሉ።
በተፈጥሮ ሳይንስ ኮሌጅ ስር የቀረቡ እጩ ተመራቂዎችን እንዳስመርቅ ይፈቅዱልኝ ዘንድ የዕለቱን የክብር እንግዳ በአክብሮት እጠይቃለሁ። አመሰግናለሁ። ውድ የተፈጥሮ ሳይንስ ኮሌጅ እጩ ተመራቂዎች በያላችሁበት ከመቀመጫችሁ እንድትነሱ ጋብዛለሁ። የወሎ ዩኒቨርሲቲ ሴኔት ሐምሌ 30 ቀን 2012 ዓ.ም ባደረገው ስብሰባ ውጤታችሁን መርምሮ እንድትመረቁ በወሰነው መሰረት የተመረቃችሁ መሆኑን ለማብሰር መነሳንሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ተመርቃችኋል፣ እንድትቀመጡ ጋብዛለሁ።
እናመሰግናለን። በመቀጠል የማህበራዊና ሰብአዊ ሳይንስ ኮሌጅ ዲን ዶክተር ኡስማን ሻፊ።
እሺ፣ አመሰግናለሁ። በማህበራዊና ሰብአዊ ሳይንስ ኮሌጅ ስር የቀረቡ እጩ ተመራቂዎችን እንዳስመርቅ ይፈቅዱልኝ ዘንድ የዕለቱን የክብር እንግዳ በአክብሮት እጠይቃለሁ። አመሰግናለሁ። ውድ የማህበራዊና ሰብአዊ ሳይንስ ኮሌጅ እጩ ተመራቂዎች በያላችሁበት ከመቀመጫችሁ እንድትነሱ ጋብዛለሁ። የወሎ ዩኒቨርሲቲ ሴኔት ሐምሌ 30 ቀን 2012 ዓ.ም ባደረገው ስብሰባ ውጤታችሁን መርምሮ እንድትመረቁ በወሰነው መሰረት የተመረቃችሁ መሆኑን ለማብሰር መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። እንኳን ደስ ያላችሁ፣ ተመርቃችኋል፣ እንድትቀመጡ ጋብዛለሁ።
እናመሰግናለን። ከዚህ ቀጥሎ የመምህራን ትምህርትና ስነ ባህሪ ተቋም ዲን ዶክተር ጌታቸው ጣሰው።
አመሰግናለሁ። በመምህራን ትምህርትና ስነ ባህሪ ተቋም ስር የቀረቡ እጩ ተመራቂዎች እንዳስመርቅ ይፈቅዱልኝ ዘንድ የዕለቱን የክብር እንግዳ በአክብሮት እጠይቃለሁ። አመሰግናለሁ። ውድ የመምህራን ትምህርትና ስነ ባህሪ ተቋም እጩ ተመራቂዎች በያላችሁበት ከመቀመጫችሁ እንድትነሱ እጋብዛለሁ። የወሎ ዩኒቨርሲቲ ሴኔት ሐምሌ 30 ቀን 2012 ዓ.ም ባደረገው ስብሰባ ውጤታችሁን መርምሮ እንድትመረቁ በወሰነው መሰረት የተመረቃችሁ መሆኑን ለማብሰር መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ተመርቃችኋል፣ እንኳን ደስ ያላችሁ፣ እንድትቀመጡ እጋብዛለሁ።
እናመሰግናለን። በመቀጠል የሕግ ትምህርት ቤት ዲን አቶ ሰለሞን ጎራው።
በሕግ ትምህርት ቤት ስር የቀረቡ እጩ ተመራቂዎችን ቃለ መሐላ እንዳስፈጽምና እንዳስመርቅ ይፈቅዱልኝ ዘንድ የዕለቱን የክብር እንግዳ በአክብሮት እጠይቃለሁ። አመሰግናለሁ። ውድ የሕግ ትምህርት ቤት እጩ ተመራቂዎች በያላችሁበት ከመቀመጫችሁ እንድትነሱ እጋብዛለሁ። የወሎ ዩኒቨርሲቲ ሴኔት ሐምሌ 30 ቀን 2012 ዓ.ም ባደረገው ስብሰባ ውጤታችሁን መርምሮ እንድትመረቁ በወሰነው መሰረት የተመረቃችሁ መሆኑን ለማብሰር መነሳንስዎትን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ተመርቃችኋል፣ እንድትቀመጡ እጋብዛለሁ። አመሰግናለሁ።
እናመሰግናለን። በመቀጠል የኢንጂነሪንግ ኮሌጅ ዲን አቶ ሳምሶን ዘሪሁን።
እሺ፣ አመሰግናለሁ። በምህንድስና ኮሌጅ ስር የቀረቡ እጩ ተመራቂዎች እንዳስመርቅ ይፈቅዱልኝ ዘንድ የዕለቱን የክብር እንግዳ በአክብሮት እጠይቃለሁ። እሺ፣ አመሰግናለሁ። ውድ የምህንድስና ኮሌጅ እጩ ተመራቂዎች በያላችሁበት ከመቀመጫችሁ እንድትነሱ ጋብዛለሁ። የወሎ ዩኒቨርሲቲ ሴኔት ሐምሌ 30 ቀን 2012 ዓ.ም ባደረገው ስብሰባ ውጤታችሁን መርምሮ እንድትመረቁ በወሰነው መሰረት የተመረቃችሁ መሆኑን ለማብሰር መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ ጠይቃለሁ። ተመርቃችኋል፣ እንድትቀመጡ ጋብዛለሁ። እንኳን ደስ አላችሁ።
እናመሰግናለን። በመቀጠል የኢንፎርማቲክስ ኮሌጅ ዲን አቶ መልካሙ ጸጋዬ።
ኮሌጅ ስር የቀረቡ እጩ ተመራቂዎች እንዳስመርቅ ይፈቀድልኝ ዘንድ የዕለቱን የክብር እንግዳ በአክብሮት እጠይቃለሁ። አመሰግናለሁ። ውድ የኢንፎርማቲክስ ኮሌጅ እጩ ተመራቂዎች ከመቀመጫችሁ እንድትነሱ ጋብዛለሁ። የወሎ ዩኒቨርሲቲ ሴኔት ሐምሌ 30 ቀን 2012 ባደረገው ስብሰባ ውጤታችሁን መርምሮ እንድትመረቁ በወሰነው መሰረት የተመረቃችሁ መሆኑን ለማብሰር መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ተመርቃችኋል። አመሰግናለሁ። እንድትቀመጡ ጋብዛለሁ።
እናመሰግናለን። ውድ ተመራቂዎች እንኳን ደስ አላችሁ።
እሺ፣ በድጋሜ በጣም እናመሰግናለን ለነበረው ስነ ስርዓት። የመጨረሻ ማሳረጊያው ላይ ደርሰናል። የወሎ ላሊበላ የባህል ቡድን እንኳን ደስ ያላችሁ የሚለውን መዝሙር ያቀርቡልናል። አንዴ አብረን እንኳን ደስ ያላችሁ እያልን እንዘምር እንጠይቃለን። እናመሰግናለን።
እሺ ተመራቂ ተማሪዎቻችን በድጋሚ እንኳን ደስ አላችሁ፣ እንኳን ደህና መጣችሁ።
በጭብጨባ ሸኙልን፣ ሞቅ አድርጉልን አንዴ። እጅግ ከልብ እናመሰግናለን። መልካም የስራ ጊዜ እንዲሆንላችሁ እንመኛለን። መውጣት ትችላላችሁ። የፎቶግራፍ ስነ ስርዓት ውጪ ከሴኔት አባላት ጋር መነሳት የምትፈልጉ እዛው አካባቢ የሄዳችሁ ይህንን አጋጣሚ ማግኘት ትችላላችሁ።